የንግድና ኢንዱስትሪ ሚኒስቴር ለረዥም ዓመታት ያገለገሉ የሀገር ባለውለታዎችና በበጀት ዓመቱ የተሻለ አፈጻጸም ላስመዘገቡ ክልሎች ተጠሪ ተቋማት የስራ ክፍሎችና ሰራተኞች የእውቅናና የምስጋና መርሃ ግብር አካሂዷል። የሚኒስቴር መስሪያ ቤቱ ባዘጋጀው የምስጋናና የእውቅና መርሃ ግብር ላይ የተገኙት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ለተሸላሚዎች የሰርተፍኬት፣ የሜዳሊያና የገንዘብ ሽልማት አበርክተዋል። ይህም ሽልማት ሌሎች ሰራተኞችና ተቋማትን ይበልጥ ለማበረታታት የሚያግዝ ነው ብለዋል ሚኒስትሩ አቶ መላኩ አለበል።
በተቋሙ ውስጥ አሁን ያለው ሁኔታ እንዲፈጠር በማድረግ አስተዋጽኦ እያበረከታችሁ ያላችሁ ባልደረቦቻችን፣ ኢትዮጵያን ስላገለገላችሁ፣ የመልካምነት አርአያ ስለሆናችሁ ይህንን አጋጣሚ ተጠቅመን ማመስገንና ለኢትዮጵያ ያደረጋችሁትን አበርክቶ ነገም ተተኪዎች የእናንተን አርአያነት ተከትለው እንዲወጡ ለማድረግ መስጠታችን መልሰን ለማግኘት ስለሆነ ላደረጋችሁት አበርክቶ ምስጋና ለማቅረብ ነው።
የምስጋናና የእውቅና መርሃ ግብሩ ከፍተኛ አፈጻጸም ያስመዘገቡ የክልል ተቋማትንም ያካተተ ነው። አቶ አበባ ውቤ ከአማራ ክልል የመጡ ሲሆን ሽልማቱን እንዲያገኙ ያደረጋቸው የኮንትሮባንድና ሕገወጥ ንግድን በመከላከል ረገድ የተከናወኑ ተግባራት ናቸው ብለዋል።
የ2013 በጀት ዓመት ስራ ከመጀመራችን በፊት በየደረጃው ካሉ ፈጻሚ አካላት ጋር በእቅዱ ላይ ግልጽ የሆነ መግባባት ተፈጥሮ ነበር። አንዱ ለዚህ ስኬት አብቅቶናል ብዬ አስባለሁ። ሁለተኛው የሚተገበሩ ዋና ዋና የሚባሉ የትኩረት መስኮችን ለይተን ወደ ስራ የገባንበት ሁኔታ ነው የነበረው። በተለይ ከህግን ከማዘመን ጋር ተያይዞ የንግድ ስርዓቱን ህገወጥነትን ከመከላከል ጋር በተያያዘ፣ የገበያ አለመረጋጋትን ምላሽ ከመስጠት ጋር በተያያዘ እና ሌሎችም ከኮንትሮባንድ ጋር ተያይዞ ያሉ ጉዳዮቹን የትኩረት መስክ ብለን የለየንበት ሁኔታ ነው የነበረው።
በተካሄደው የሽልማት መርሃ ግብር ላይ ከ25 ዓመት በላይ ያገለገሉ ሰራተኞችም የተዘጋጀላቸውን ሽልማት በመቀበል የተሰማቸውን ደስታ ገልጸዋል።
ከ76 ዓመተ ምህረት ጀምሬ አቅሜ በቻለው መጠን እስከ አሁኑ ጊዜ እያገለገልኩ እገኛለሁ።
እኔ ሽልማት በጣም ነው ደስ ያለኝ። መስሪያ ቤቱን ከ40 ዓመት በላይ አገልግያለሁ እና እንደዚህ አስታውሰው ካለንበት ቦታ ጠርተው ስለጠሩን ስለሸለሙን እጅግ አርጌ አመሰግናለሁ።
የንግድና ኢንዱስትሪ ሚኒስቴር በዘርፉ የሚሰሩ ተቋማትና በተቋሙ የተሻለ አፈጻጸም ለሚያሳዩ ሰራተኞች የሚሰጠው እውቅና ቀጣይነት እንዲኖረው የማድረግ ስራ ተጠናክሮ እንደሚቀጥል ሚኒስትሩ ጠቁመዋል።